እኔ እንኳን አሁንም ቢሆን እነሱ አዲሱን ትውልድ ማለት እነዚህ ልጆቹን ይዤ የሚሄደው አሁንም ቢሆን ወደ ቲያትሩ እንጂ ወደ ሲኒማው ዝንባሌ የለኝም። ምክንያቱም
ተበላሽቷል እውነት ለመናገር።
እኔ እንኳን ድምፃዊ ነኝ፣ ግን እኔ የማስበልጠው እንደኔ
አለላ ሚዲያ 12 ቤተሰብ።
ግን ከዚህ በፊት እንዳልነበረው ቢሆንም ያው ባለሙያዎቹ ዋናው ህዝቡ ይመስለኛል።
ሰላም ሰላም፣ ውድ የተከበራችሁ የአለላ ሚዲያ 12 ቤተሰቦች፣ ዛሬ በድጋሚ መጥቻለሁኝ። ሰው ምን እያለ ነው ያለው? ስለ ተውኔቱስ ምን ይላል? ሀገራችን ላይ ያሉ ፊልሞችስ እንዴት እየሆኑ ያሉት፣ ተመልካቹ እንዴት እያየ ነው ያለው የሚለውን ነገር ላስቃኛችሁ ወድጃለሁኝ። ዳይ ወደ ቪዲዮ እንሂድ። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን ሰላም።
እሺ፣ ስምህ ማን ልበል?
ማቲያስ ተዳ።
እሺ፣ አንተ?
ያዕቆብ።
እሺ፣ ማን ልበል?
እኔ ጹብ ድንቅ ብራ እባላለሁ።
እጹብ። እሺ።
ሀናን።
ተወዳጅ።
ተወዳጅ።
ሶሊያና እባላለሁ።
እሺ፣ አንቺ?
ሩት።
እሺ፣ በጣም አሪፍ። በመጀመሪያ ፈቃደኛ ስለሆናችሁ በጣም አድርጌ አመሰግናለሁ። ዛሬ ያያችሁ ቲያትር እንዴት ነበር?
አሪፍ ነበር።
Nice። ምን ነበረ ርዕሱ?
12ቱ እንግዶች።
በጣም አሪፍ፣ ደስ ይላል። So አንድ ሁለት ሶስት ጥያቄዎችን እዚሁ ያያችሁ ቲያትር አካባቢና ሲኒማው አካባቢ አንድ ሁለት ሶስት ጥያቄዎችን ይዤ ቀርቤያለሁኝ እና ፈቃደኛ ከሆናችሁ ልጠይቅ። So የመጀመሪያው ምንድን ነው? ሲኒማ ወይስ ቲያትር? ማለት የትኛው ለእናንተ በጣም ፍቅር አላ፣ ማለት የትኛው ላይ ነው ፍቅር ያላችሁ በደንብ?
ያው በአብዛኛው ከሁለቱ አይበልጥብኝም፣ ግን የቲያትሩ ያው ሰዎቹንም እዚሁ የሚሰሩትንም ሰዎች አርቲስቶቹን፣ ተዋናዮችን እዚሁ ስለማያቸው more የመሳብ አቅሙ በጣም እንትን ይለኛል። ያው ፊልም ስራ ከካሜራ ስለሆነ ያው እዚህ ያለው ደግሞ በአካል ነው፣ ሁሉም ነገር እዚሁ ያለውን ነው ስለምታየው የዚህኛው more attract ያደርጋል፣ ያስገርምሃል። ግርምቱ የዚህ ይበልጣል ከዛኛው፣ ይሄኛው ፊት ለፊት ስለምታየው ማለት ነው።
በጣም አሪፍ አሪፍ። እሺ፣ አንተ ጋስ? እሺ።
እሺ፣ የእኔም ተቀራራቢ ነው። ያው ከየኔ ቲያትርን የማስበልጥበት እዚሁ ልፋታቸውን እዚሁ ፊት ለፊት ነው የምታየው። ከካሜራ ጀርባ editing ምናምን ያለውን ነገር አታይበትም። እዚሁ ልፋታቸውን ፊት ለፊት ነው ስህተትን ቢኖር የምታየው እና ቲያትርን አስበልጣለሁ እንደኔ።
በጣም አሪፍ። ፊልም አካባቢስ ግን ያላችሁ እንትን እንዴት ነው? ትመለከታላችሁ? ሲኒማ እየገባችሁ ፊልም አይታችሁ ታውቃላችሁ?
በአብዛኛው እንደ ቲያትር ባይሆንም አዎ እናያለን።
Okay፣ ምን አይነት እንትን አለክ ማለት ምን አይነት feeling አለ?
ለፊልም እኔ በአብዛኛው ያው እዚሁ ሙያ ውስጥ ስለሆንኩኝ በአብዛኛው ለሁለቱም ጥሩ ፍቅር አለኝ። ያው ከጣጣ ይበልጣል እንደሚባለው ስለማስበልጥ ነው እንጂ ይሄኛውም ላይ በጣም የፊልም ስራው ላይ በጣም ፍቅር አለኝ።
Okay፣ so ሙያ ውስጥ እዚሁ ሙያ ውስጥም አለ?
አዎ።
በጣም ደስ ይላል። ባለሙያ ነው interview እያደረግኩ ያለው። እሺ፣ አንተስ?
እሺ፣ ያው እኔ እንኳን ድምፃዊ ነኝ፣ ግን እኔ የማስበልጠው እንደኔ ቲያትርን ነው ብያለሁ። ምንድን ነበር? አዎ።
ሲኒማ screen ነው፣ ሲኒማ ፊልም ነው ወይስ ቲያትር ነው ወይ ነው?
ቲያትር።
እኔ በበኩሌ ቲያትር ያስደስተኛል። የምታየው እውነት ነው። እንደገና ደግሞ stage ላይ ነው performance ኡን የምታየው እና ብቻ ደስ ይላል። ቲያትር ያስደስተኛል።
ሲኒማስ?
ሲኒማም ያስደስተኛል፣ ግን more እንትን የምለው ማዘወትረው ቲያትሩ ላይ ነው። ሲኒማ አልፎ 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 ነው እንትን የምለው።
Okay፣ እሺ፣ አንቺስ?
እኔ ሲኒማውን ቅርብ ጊዜ ነው ቲያትር ማየት የጀመርኩት። ለሲኒማ አሪፍ እንትን አለኝ።
Okay፣ ሲኒማ እኔ ያው እንደ እድሜና እንደ ትልቅነቴ በፊት የሆነ time ላይ ሰው ወደ ሲኒማ የሄደበት ጊዜ ነበረ። አሁን ግን ወደ ቲያትር እየተመለሰ ይመስለኛል። ለዛም ነው ቤተሰቦቼን ይዤ እዚህ የተገኘሁት። እነሱም ደግሞ ወደፊት ይሄንን ነገር በቀጣይነት እንደሚቀጥሉ ተስፋ አደርጋለሁ።
በጣም አድርጌ አመሰግናለሁ። ሲኒማ አይታችሁ ታውቃላችሁ?
ሲኒማ ማለት movie ማለት ነው አይደል? አዎ አይተናል። ብዙ ጊዜ እኔ አይቻለሁ። እናንተስ?
በብዙ አይነት አይተናል። በእንግሊዘኛም በአማርኛም አድርገን አይተናል።
የአማርኛ movie አይቶ የሚያውቅ የለ? ያ ሲኒማ ወይም ደግሞ የአማርኛ ፊልም። እሺ።
እሱማ አይተናል።
በደንብ አይታችሁ ታውቂያለሽ? ሲኒማ ቤት ገብታችሁ አይታችሁ አታውቁም?
አናውቅም።
ኦ እሺ።
ሲኒማ ቤት የአማርኛ አይተን አናውቅም።
ኦ ተበድላችኋል። እሺ፣ so ወደ ሁለተኛው ጥያቄ ስንሄድ ሀገር ውስጥ ላሉ ባለሙያዎች ለምሳሌ ቲያትሩም ቢሆን እንደ በፊቱ አይደለም አይደል? የሆነ ቀዝቀዝ የማለት ነገርም ይታይበታል። እንደ ድሮ ብዙ ሰው ተሰልፎ የሚገባ ሰው የለም ምናምን ምናምን እና ሲኒማም አካባቢ ደግሞ ብዙ የሚተቹ ወሬዎች አሉ። የእኛ ሀገር ፊልሞች እንደዚህ መጀመሪያቸው ታይቶ መጨረሻቸው እንደዚህ ምናምን ብቻ ጥሩ አይደሉም ይባላል በአብዛኛውን ደረጃ፣ ጥሩዎቹ እንዳሉ ሆነው ማለት ነው። So እዛ አካባቢስ እንደው ለባለሙያው ምን ቢስተካከል፣ ይሄ ነገር ቢስተካከል እኮ ተመልካች ሊበዛ ይችላል፣ ይሄ ነገር ቢስተካከል በደንብ ተደርጎ ተመልካች መሳብ ይችላል የምትለው ነገር አለ?
ማለት መስተካከል አለበት ብለህ የምታስበው ነገር?
አዎ፣ መስተካከል የሚኖርባቸው ነገሮች አሉ። ግን አሁን ያለው ከትንሽ ካለፉት አመታት ይልቅ በዚህ አመትና ያለፈው አመት ያለው እንቅስቃሴ አሪፍ ነው። አሁን የተለያዩ ተከታታይ ፊልሞች ምናምን እየመጡ ባለ ሰዓት፣ እነዚህም ቲያትሮች የሚታዩ ባሉ ሰዓት አሁን ያለው አካሄድ ጥሩ ነው። ግን ከዚህ በፊት እንዳልነበረው ቢሆንም ያው ባለሙያዎቹ ቢያስተካክሉት ዋናው ከህዝቡ ይመስለኛል። ባለሙያዎቹ የሚችሉትን እያደረጉ ነው። ያው ከሀገሪቱም አንፃር ከዚህ ሀገር ህዝብ የለመደው ያው የውጮቹን እያየ በእነሱ በጣም በ more supportive በሆነ ነገር ስለሚሰሩት እዚህ ሀገር ደግሞ ትንሽ ያ ነገር ስለሚያንስ በዛ በኩል እያነጻጸሩት ይመስለኛል የሚያሳንሰው። ግን የዚህን ባለሙያዎች የምመክራቸው የአቅማቸውን ቢሰሩ፣ የአቅማቸውን አድርገው እና በአብዛኛው ለገንዘብ ብሎ የሚሰራ አለ፣ ግን ለህዝብ እይታና ተወዳጅነት እንዲኖረው አድርገው ቢሰሩት በጣም more የተሻለ የሚሆን ይመስለኛል።
በጣም አሪፍ፣ የሚገርም ሀሳብ ነው። By the way በጣም አሪፍ። እሺ አንተስ? እሺ ለየት ያለ ነገር የምትለው ነገር ካለ?
ያለ እንኳን አይደለም፣ አብዛኛውን ነገር ጠቅሶታል። ግን ያው ከውጮቹ አንጻር ነው እያነጻጸረን የምንሄደው። አብዛኛውን ጊዜ በቴሌቪዥንም እንዲሁም በተለያዩ የ social media ዎች እናያለን የውጮቹን ፊልሞች እና በእነሱ ልክ ስንጠብቅ ያው መኖርም ስላለባቸው፣ እዚህ ሀገር ይሄን ሙያ መርጠው እስከኖሩ ድረስ የራሳቸውን ገቢ ማስገባት ስላለባቸው quality ም ከውጮቹ አንጻር ዝቅ ሊል ይችላል። ግን ያው ህዝቡንም አክብረውን የሚሰሩት የሆኑ የሆኑ ብለን መጥቀስ ስለምንችል ነው። እንደነሱ ጥራቱን ጠብቆ ቢሰራ ብዙ ተመልካች አለው። አሁንም ያው ቲያትሩም ብዙ ተመልካች የለውም እንደ በፊቱ፣ ግን ቢሆንም ጥሩ እይታን ያገኛል በደንብ ከተሰራበት የሚል ነው የኔ ምልከታ።
ችግሩ የተዋናይ ችግር ነው አልልም። ተዋናይ የሰጠኸውን ነው የሚሰራው። ግን ምናልባት ወይ story writer ኦች ላይ ይሆናል ወይ directing ኡ ላይ ሊሆን ይችላል። ስለዚህ እነሱን ያው እንግዲህ ሲኒማው እንዳይወድቅ ሌላ መውሰድ ያለባቸው ኮርስ ውጪ እንኳን ተሂዶ የሚወሰድ ኮርስ ቢኖር ያንን አድርገው አሻሽለው ቢመጡ። ብዙ እንዳልከው story ዎች አሉ። Even ዘፈን ላይ እንኳን የተሰራው፣ አሁን ለምሳሌ የዳዊት ጽጌ ዘፈን አለ አይደል? ውሃ ይጣላ ከድሃ፣ ያ ዘፈን ሆነ እንጂ በፊልም ቢሰራው በጣም ትልቅ tragedy story ነው። እና ያንን ግን እንትኑን አቀራረጹን ምናምን አሰራሩን አጻጻፉንም ሆነ directing system ኡን ሄደው ኮርስ ወስደው እንትን ቢሉ አሪፍ ነገር ይመጣል ባይ ነኝ። ጀግኖቻችን እንዳሉ ሁሉ ሌሎቹንም ጭምር እንደዛ ቢያደርጉ ጥሩ ነው ባይ ነኝ። እና teamwork ቢሰራ እንዲህ ጀማሪዎቹ ካሉት ጋር እንዲህ የምንላቸው ታላላቅ ደራሲያን ዳይሬክተሮች አሉ፣ የሚያስገርም ስራ የሚሰሩ፣ combination ቢኖረው የተሻለ ነገር ይፈጠራል ብዬ አስባለሁ። እና teamwork ቢኖራቸው።
Nice። እሺ እንደው በዚህ አጋጣሚ እውነት ተዋናይ የተሰጠውን script ሁላ መስራት አለበት ብለሽ ታስቢያለሽ? የተሰጠውን script እንዳለ ተዋናይ መስራት አለበት ብለሽ ታስቢያለሽ?
እንዳለ መስራት አለበት ብዬ አላስብም። ቢመርጥ እና ይሄ ይሆነኛል፣ ይሄ ይሆናል ብሎ ቢሰራ አሪፍ ነው ባይ ነኝ። ነገር ግን እንደ ተዋናይ ስራ ዘርፍህ ራሱ ተዋናይ ነው። መምረጡ እንዳለ ሆኖ ዘርፍህ ተዋናይ ነው። So የተሰጠህን ነው የምትሰራው። አልሰራም እያልክ የምትሄድ ከሆነ direct ማድረጉም ይሄ እኮ እንዲህ ቢሆን ማለትም የምትችለው አንተ አይደለም። እዛ ጋር ያለ ለዛ የተዘጋጀ አካል አለ። ያንተ ስራ ተዋናይ መሆን ብቻ ነው።
ለምን እንደዚህ እንዳልኩ ታውቂ? አሁን አንዳንድ በጣም የማን አድናቂ ነሽ ግን by the way ከ acting፣ ከ actress ም ከ actor ም?
Okay፣ ከሴት ድል ወርቅ ጣሰው፣ ከወንድ ግሩም ኤርሚያስ።
Nice። አሁን እንደው ግሩም ኤርሚያስ ነው፣ እውነት ነው አብዛኛውን ሰው አይደለ እንትን የሚያደርገው። ለምሳሌ አሁን እነዚህ አሁን የጠራሻቸው ተዋናዮች ለምሳሌ ግሩም ኤርሚያስ እሱም ቢሆን መርጠው ነው የሚሰሩት። Acting ም ሲሰሩ story ን አይተው so እድሉን ስላገኙ ብሎ ሰተት ብለው የሚገቡ ተዋናዮች አይደሉም። በጣም በእርግጠኝነት ነው የማወራው። Because የሚሰሩት ስራ ላይ አቅማቸውን በደንብ እናየዋለን አይደለ? ትክክለኛ ስራ ላይ እንደተመደቡ ጭምር አድርገን እንትን እንላለን። So ከዛ ነገር አንጻር ነው የቅድሙ ጥያቄ የሰጠሁሽ። ምክንያቱም የሆነ ሰው ለመታወቅ ብሎ ቀጥታ የተሰጠውን script እንትን ይላል ብዬ
አዎ ልክ ነህ። ለመታወቅ ብቻ ሳይሆን አሁን ላይ ተበላሽቷል። እውነት ለመናገር ተዋናዩም ተዋናይ መሆን ነው እንጂ የሚፈልገው story ው ምንድን ነው ምናምን ምናምን ብሎ ማጥናትን አይደለም የሚፈልገው። ወደ እዛ ወደ screen ኡ መውጣት፣ እንደገናም ደግሞ ገንዘቡን ማግኘት፣ አነሰን በዛ ገንዘብ ታገኝበታለህ። Even ትልልቅ የምንላቸው ራሱ አሁን ላይ እንትን እያሉ ነው፣ ጭፍን እየሆኑና የማይሆንን ነገር ተቀብለው እየሰሩ ነው ያሉት። እና ያ ባይሆን ባይ ነኝ እንደ እኔ እንደ ሀሳብ።
በዩቲዩብ ወይንም በቀላል ሁኔታ movie ሲኒማ ማየት በቤት ውስጥ ስለሚቻል ዩቲዩብ ላይ ወይንም ደግሞ አንዳንድ website ኦች ላይ ስለሚገኝ እነዚህ ማለት አዲሱ ትውልድ ብዙ ጊዜ ወደ ሲኒማ ሄዶ movie ቤት ከማየት ይልቅ በዩቲዩብ እስኪመጣ ድረስ የመጠበቁ ሁኔታ አለና እሱን ነገር ነው። ቲያትር ግን እንደዛ አይደለም፣ ጊዜ ይወስዳል፣ ምን ይላል። ስለዚህ በዚህ መሀል ላይ ነው እንግዲህ አሁን ይሄ gap ኡ የተፈጠረው። በሲኒማና በ movie መሀል ላይ በጣም የ generation ልዩነት አለ። እኔ ቲያትርን በጣም ማበረታታ ሰው ነኝ። ቅድም ወደ ጠየክልኝ ስሜት ከማደንቃቸው አለማየሁ ታደሰ የብሔራዊ ቲያትርን በጣም ነው የምወደው፣ በጣም ማከብረው ነው። ሙልዬን፣ ሙሉዓለም ታደሰ፣ እሷንም በጣም ነው የምወዳት። ከአዲሶቹ፣ ከድሮዎቹ እያዩ ፈንገስ፣ I don't know፣ የእውነተኛው ስሙን አላውቀውም። እሱንም በጣም ነው እንትን የምለው። ከዛ በተረፈ እነዚህ እንግዲህ የድሮዎቹ ናቸው። ከዛ ውጪ ያው በቅርብ ኢትዮጵያ ስለተመለስኩኝ ከዛ በፊት የነበሩትን ውጭ ስለነበርኩ የማየት አጋጣሚዎች የሉኝም። አሁንም ቢሆን ብሔራዊ የተገኘሁት እነሱን አያለው ብዬ ነበር። ቢሆንም ግን ምንድነው ርዕሱ? የህይወት የህይወት ታሪክ የሚል ድራማ ነው።
ታሪክ።
እሱንም ያው አንጋፋዎች ባይሆኑም ወጣቶች እንደሆኑ እስቲ አሁን ደግሞ ከረጅም ጊዜ በኋላ መልስ ዛሬ አይተን የምንፈርደው ይሆናል ማለት ነው።
ሶስተኛና የመጨረሻ ጥያቄ ያው እናንተን የሚያማክል ስለሆነ ነው። ያው አንተ እውነት ነው እዚህ ሙያ ውስጥ ነው ያለውና so ከዚህ በኋላ ላሉት ጊዜያቶችክ በዚህ ሙያ ላይ ከቆየክ ምን አይነት አስተዋጽኦ ጥዬ ያልፋሉ ትላለህ? Plus ደግሞ አሁን ያልካቸውን ነገሮችስ እየቀረፍክ ነው የምትሄደው? እንደዛ ነው ፊልም ታደርገው?
አዎ፣ ባለኝ አቅም እዚህ ያልኳቸው ነገሮች ያሉትን ችግሮች እየቀረፍኩ ብሄድ ጥሩ ነው። እሱን እየቀረፍኩ ለመሄድ እሞክራለሁ። ደግሞ ለመቅረፍም እሞክራለሁ። ዋናው ሀሳቤ እዚህ ላይ ስለሆነ እነዚህን የፊልሙ ኢንዱስትሪና የቲያትሩ ላይ በቃ የተሻለ ነገር ሰው ይወደዋል ወይም ይህን ስራ የኢትዮጵያ ፊልም፣ የኢትዮጵያ ቲያትር የሚለውን ስም አስጠፍቶ ኢትዮጵያ የራሷ፣ ሁሉም እኮ ሆሊውድም የራሱ ስም እንዳለው፣ ሌላውም ሀገር እንዲሁም ቦሊውድ የራሱ ስም እንዳለው፣ ኢትዮጵያም የራሷ የፊልም ኢንዱስትሪ ቲያትር እንትኗ የራሷ ፊልም እንትን እንዳላት፣ የራሷን ገንብታ በቃ የራሷን ከሌሎቹ ጋር ሳትነጻጸር የራሷን ማሳየት የምፈልገውን የተለያዩ ታሪኮቿን፣ ባህሎቿን ሌላም እኮ መስራት አይጠበቅብንም። እንደውም በአብዛኛው ይሄ ደራሲም የለም ምንም የለም የሚባለውን መቅረፍ የምትችል ሀገር ናት። ምክንያቱም ብዙ የባለ ታሪኮች ባለቤት ናትና ስለዚህ እሱ እያላት ስራ እንደውም አይከብድብንም። እሱን እንደምንም አድርገን ለህዝብ ፊት ማቅረብ ነው፣ በ screen ቢሆን በቲያትር። ያው እስካሁን ያሉትም በሙሉ ለሙሉ ባይሆኑም በትንሽ መልኩ ነው። ብዙ ታሪኮች እንዳላት ያው ህዝብ ሁሉም ያውቃል። በትንሽ መልኩም ቢሆን ታይቷል። ግን በጣም ብዙ የሚቀሩ አሉ። እነሱን ለህዝብ ማሳየት እፈልጋለሁ።
በጣም አሪፍ። ምንድን ነው ሙያክ? በፊልም ላይ ነው ወይስ ቲያትር አካባቢ ነው? እና plus ምንድን ነው ሙያክስ ያንተ ድርሻ?
በአብዛኛው ትወናው ላይና ወደ directing ኡ እመጣለሁ።
Nice። Directing እና ትወና ትሰራለህ። ፊልም ላይ ነው ወይስ ቲያትር?
ሁለቱም ላይ።
ኦ፣ ሁለቱም ቦታ። በጣም አሪፍ። የሚገርም የጥምር ሙያ ባለቤት ነህ። በጣም አሪፍ። እሺ አንተስ?
እሺ፣ ያው አብዛኞቹን እሱ እየጠቀሳቸው ነው። ከእሱ በኋላ እየተቀበልኩ ስለሆነ እያልኩ ያለሁት ተቀራራቢ ሀሳብ ነው ያለን። ያው እንደኔ ምንም ከእሱ እንትን የምለው ነው የለም። ውጮቹ አብዛኛው እኔ እንዳልኩ ድምፃዊ ነኝ። ያው ግን ትወናውም ላይ ሰርቻለሁኝ የሆነ ያክል ጊዜ፣ ወደ ድምፅ አድልቶብኝ ነው የሄድኩት እንጂ። እና ምንድነው ውጮቹ ጨርሰዋል ማለት ሰርተው ሰርተው የሚሰሩትን ጨርሰው እርስ በርስ ሁላ እንደ መወዳደር ሁላ ጀምረዋል የሚሰሩት እስከ ማጣት። እኛ ጋር ግን ያልተነካ ነገር ስላለ ብዙ መስራት ይቻላል። ባለሙያዎች፣ ባለድርሻ አካላት እንዲሁም ደግሞ ሌላ ስራ ላይ ያሉትን መዋለ ንዋይ ፈሰስ ቢያደርጉ ወደዚህ ሙያ ብዙ ነገር ማትረፍ ይችላሉ። ያልተነካ ዘርፍ ነው። ብዙ ነገር መስራት ይቻላል።
Normally እኔ ሌላው ዘርፍ ላይ የለው፣ ጽሁፉም ላይም directing ኡም ላይ የለውም። ትወናው ላይ ነኝ። እንደ ትወና እንደ ተዋናይ ጥሩ የሆነ acting ለመጫወት እና እስቲ በራሴ የሆነ አሪፍ አሻራ አሪፍ የሆነ ነገር ለማስቀመጥ ነው እንትን የምለው።
Nice። በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በዚሁ አጋጣሚ ማስታወቂያ አለሽ መሰለኝ። ምን ነበር ያልሽኝ? የቲያትር ስሙን? ሐሙስ ቲያትር።
እና ከ33 ዓመት በፊት እነ አለም ፀሐይ ወዳጆ፣ እነ ሲራጅ፣ እነ መዓዛ ብሩ ምናምን የሰሩበት የተሳተፉበት ቲያትር ነው። አሁን ከ3 አስርተ ዓመታት በኋላ በእኛ generation ተሰርቶ ነው በወጣት ተዋናዮች እና አዘጋጁ ተክሌ ደስታና ተስፋዬ ሲማ ናቸው። ደራሲው ደግሞ ስዩም ተፈራ ነው። እና አሪፍ ቲያትር ነው። በፊቱን ከ33 ዓመት በፊት ምን ይመስላል የሚለውን ነገር ለማየት ወጣቶች እስቲ ያኔ የነበረውን ነገር እንዴት ነው ብሎ ለማየት እስቲ መታችሁ እዩ። ሐሙስ 8 ሰዓት ጀምሮ፣ አዎ፣ ሁሌ ሐሙስ ሐሙስ 8 ሰዓት አለ በብሔራዊ ቲያትር ማለት ነው።
ስለዚህ አንቺም ራስሽን እናያሻለን በ acting ትሳተፊያለሽ።
አዎ፣ እኔም በ acting እሳተፋለሁ።
እንዴት ነው አሁን ከዚህ በኋላ ዛሬ ቲያትር መጣችሁ፣ next week ሊሆን ይችላል ወይ ደግሞ ከዛም በኋላም እንዴት ነው ወደ ሲኒማም አካባቢ ዞር ብሎ ሲኒማውን የማየት እቅድ አለ? እንዴት ነው?
እኔ እንኳን አሁንም ቢሆን እነሱ አዲሱን ትውልድ ማለት እነዚህ ልጆቹን ይዤ የሚሄደው አሁንም ቢሆን ወደ ቲያትሩ እንጂ ወደ ሲኒማው ዝንባሌ የለኝም። ምክንያቱም ሲኒማውን ከጊዜም ወሰደ ወይንም ሆነ በቲቪ ማየቴ ስለማይቀርም ነው።
ወርም ፈጀ ሳምንት።
ያው ነው፣ ወርም ፈጀ ሳምንት፣ አመትም 6 ወር ያንን ነገር ያላዩዋቸው ብዙ ሲኒማዎች ስላሉ እቤት ውስጥ ቁጭ ብለን የምናያቸው ይሆናል ማለት ነው። ግን ቲያትር ግን ልዩነት አለው። እሱን ነው የመድረክ በተለይ ቲያትር የተለየ ነው። እስቲ ስሜቱን አሁን ዛሬ አጣጥመን ምናልባት በኋላ ላይ ስንወጣ ካገኘን በዚሁ interview ላይ እንመለሳለን።
በደንብ ደስ ይለኛል።
አመሰግነው።
በደንብ ደስ ይለኛል። በጣም አድርጌ ያመሰግናል። እንዴት ነው እናንተስ የምትወዱት በጣም የምታደንቁት ተዋናይት ወይ ደግሞ ተዋናይ የወንድ የሴት?
ከወንድ አለማየሁ ታደሰ በጣም የምወደው፣ ከሴት ደግሞ ሰላም ተስፋዬ። ሰላም።
የሰላም ተስፋዬ አድናቂ።
አዎ።
በጣም አድርጌ አመሰግናለሁ። መቼም በዚህ አጋጣሚ ታይዋለሽ ብዬ ትላለሁ እና recommendation ይመጣል። እሺ አንቺስ?
እንካ።
ከወንድ አለማየሁ ታደሰ እና ስማቸው ጠፋብኝ። ትልቅ ሰውዬ ናቸው። ዘመን ላይ ይሰሩ ነበረ። እና ደግሞ ከሴት ደግሞ መስከረም አበራ።
Nice። በጣም አድርጌ አመሰግናለሁ። የተለያየ አይነት ምርጫ ያላችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ውድ የአለላ ሚዲያ 12 ቻናል ቤተሰቦች፣ ጥበብን ዳሰሳ የተሰኘው ፕሮግራማችን ይህንን ይመስል ነበረ። ሀሳባችሁን comment ላይ ያሳውቁኝ። Subscribe፣ like ያደረጋችሁ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ጥበብ ለዘላለም ትኑር።